كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، الله سبحانه وتعالى ፍቃድ ከሆነ የተቀሩትን የሱረቱል ቂያማ አናቅስቶችን እንመለከታለን። በተቀሩት የሱረቱል ቂያማ አናቅስቶች ላይ የምንመለከተው ወይም ደግሞ የምንዳስሰው ስለ ቂያማ አልቂያማ አልኩብራ፣ ስለ ትልቁ ቂያማና እንዲሁም ቅያመቱ አስጉራ ስለ ትንሹ ቅያማ በመዳሰስ ይጀምራል። የተቀሩት አናቅስቶች ማለት ነው። በመቀጠል ደግሞ ሞቶ መቀስቀስን የሚያስተባብሉ ሰዎች ልብ ማለት ያለባቸውን ጉዳይ ትጠቅሳለች። የቁሉ ላሁ ዐዘ ወጀለ ከላ በል ቱሒቡነ አልዓጅለ ወተዘሩነ አልአኺራ ውጁሁ የውመኢዝን ናዚራ ኢላ ረቢሃ ናዚራ ወውጁሁን የውመኢዝን ባሲራ ተظن أن يفعل بها فاقرة. الله عز وجل من ይላል? ከላ ተከልከል፣ አንተ የሰው ልጅ ሆይ ተከልከል። ምክንያቱም ከዚህ አይነት አመለካከትህ ስላልተከለከልክና ስላልታቀብክ ነው መንገድ የሳትከው። ምንድነው እሱ? ተከልከል ተብሎ የተጠቀሰውን ልብ ማለት ያስፈልጋል። አሕባብ الكرام ተከልከል፣ ከዚህ ተግባርህ ስላልተከለከልክና ስላልታቀብክ ነው መንገድ የሳትከው። ቱሒቡነ አልዓጅላ የቅርቢቷን ዓለም ትወዳላችሁ፣ ተወጋጇን ፈጣኒቷን ማለት ነው። እያንዳንዱ ነገር የዱንያ ነገር ፈጣን በፍጥነት ያለ ነገር ነው፣ ግን ምንድነው ዘላለማዊ አይደለም፣ ተወጋጅ ነው። ዓጂላ የተባለችው ለዚህ ነው። ፈጣን በቅርበት ያለች ነች፣ ግን ዘላለማዊ አይደለችም፣ ተወጋጅ ነች። ለዚህ ነው ዓጂላ የተባለችው ማለት ነው። የቅርቢቷን ዓለም ፈጣኒቷን ተወጋጇን ዓለም ምን ትላላችሁ? ትወዳላችሁ። ለዚህ ነው ለመጪው ዓለም እየሰራችሁ ያልሆነው ማለት ነው። በዚህ ምክንያት ነውና ጥፋት ላይ እየወደክ ያለው አንተ የሰው ልጅ ተከልከል ከዚህ አቋም። አላህ ዐዘ ወጀል በል ቱእሲሩነ አልሐያተ ዱንያ ወልአኺረቱ ኸይሩን ወአብቃ ብለን እንዳሳለፍነው ማለት ነው። በሱረቱል አዕላ ላይ እንዳሳለፍነው ማለት ነው። የቅርቢቷን ዓለም በእርግጥ ታስበልጣላችሁ። ወልአኺረቱ ኸይሩን ወአብቃ መጪው ዓለም አኺራ በላጭና ዘለዓለማዊ ሲሆን እናንተ ግን እቺን ጠፊዋን ተወጋጇን ምን ትላላችሁ? ታስበልጣላችሁ ማለት ነው። ከላ በል ቱሒቡነ አልዓጂላ ወተዘሩነ አልአኺራ መጪው ዓለምን ይህችን ቅርቢቷን ተወጋጇን ዓለም እየወደዳችሁ ወተዘሩነ አልአኺራ አኺራ ዘለዓለማዊ የሆነችዋን መጪዋን ዓለም ትተዋላችሁ፣ ትረሳላችሁ። ነዓም الدنيا نعيمها ولذاتها عاجلة ፈጣን ነው፣ የምታየው ነገር ነው፣ ግን ዛኢል ነው። መቼ ነው ግን የሚወገደው ካንተ አታውቅም። ወይ አንተ ወይ ዱንያ ጥሎ ይሄዳል። ከሁለቱ አንዱ ነው። ወይ አንተ ጥለው ትሄዳለህ፣ ወይ ደግሞ እሱ ጥሎ ይሄዳል ማለት ነው። መቼ አይታወቅም። መቼ እንደሆነ የማይታወቅ ነው ሁለቱም ማለት ነው ገጽታ። ወይ አንተም ልትሆን ትችላለህ፣ ወይ ዱንያ ካንተ ደግሞ ይወገዳል ማለት ነው። ይህ እቺ ነች እንግዲህ ዱንያ ማለት ነው። በዚሁ አጋጣሚ እንግዲህ ሁል ጊዜ ሰዎች ዓጅል የሆነን ነገር ላይ አይደለም ትኩረት መስጠት ያለባቸው። ግልጽ ነው አለ። በፍጥነት አግኝተው ሊያጡት የሚችለው ነገር ላይ ሳይሆን መልፋት ያለባቸው ከነሱ ጋር አብሮ ሊዘልቅ ለሚችል ነገር ነው መልፋት መዳከር ያለባቸው ማለት ነው። በሁሉም ነገር ላይ ምናልባት የአኺራ ጉዳይ ላይ ብቻ አይደለም አህባብል ኪራም፣ የዱንያ ጉዳይ ላይ እንኳን ምናልባት ምሳሌ ብሰጣችሁ ማለት ነው። ሰዎች በዝሙት ዓለም ላይ ይዳክራሉ። ዝሙት ግን ካንተ ጋር ዘላቂ የሚያዋጣ ነገር አይደለም። ምናልባት ህይወትን የሚያቀጭጭ መጥፎ ነገር ነው። መረጋጋትን ጡማዕኒና የማታገኝበት። እስቲ ዝሙት እየፈጸመ የሚረጋጋ ሰው አለ? አላህ ዐዘ ወጀል እንደሚቀጣው እያሰበ ጡማዕኒና ሳያገኝ ሰዎች አዩኝ አላዩኝ፣ በበሽታ ተለከፍኩ አልተለከፍኩ፣ ዝሙት የምፈጽምባት ሴት አረገዘች አላረገዘች፣ ይሄ ሁላ ያስጨነቀው ማለት ነው። ዝም ብሎ ዛኢል ለሆነ ነገር ይለፋል ማለት ነው። ሸይጣንም ዘይኖለት ማለት ነው። ግን ምናልባት ጥሩ አመለካከት ላለው ሰው ትዳርን የመሰለ ነገር የለም። አብረ የምትቆይበት ብዙ የሆነ ጸጋዎችን የምታይበት ኒዕማ ነው ማለት ነው። ግልጽ ነው። እይታቸው ቃሲር የሆኑ ሰዎች ሁል ጊዜ ዓጅል የሆነ ነገር ላይ ምን ይላሉ? ይለፋሉ ማለት ነው። አስተዋዮች ግን አብሯቸው ለሚዘልቅ ነገር ላይ ምን ይላሉ? ይለፋሉ፣ ይደክማሉ፣ ሰብርን ያደርጋሉ ማለት ነው። ይህ እንግዲህ በተዘዋዋሪ የምንወስደው ትምህርት ነው ማለት ነው። ከዛ አላህ ዐዘ ወጀል ምን አለ? ወተዘሩነ አልአኺራ ውጁሁ የውመኢዚን ናድራ፣ ፊቶች የዛን ቀን ያበራሉ። ውጁሁን ፊት የውመኢዚን የዛን ቀን የውመል ቂያማ ናድራ የሚያበሩ ይሆናሉ። አላሁመ ጀዐልና ሚንሁም። በምን ምክንያት ነው ፊታቸው የሚያበራው? ቅድም ብያቸዋለሁ። ይህቺ መነሻዋ ላይ ያለችው አሁን ዛሬ የምንመለከታቸው አናቅስቶች ላይ ጅማሬው ስለ ቅያማ አልኩብራ ያወራል ብያለሁ አይደል? ይህ ቅያማ አልኩብራ ነው የሚያወራው። የመጀመሪያ ትልቁን የቅያማ ቀን ነው እያወራን ያለ ነው። የውመ የቁሙ الناس لرب العالمين ስለሱ ነው እያወራን ያለ ነው። ውጁሁ የውመኢዚን ናድራ መቼ ኢላ ረቢሃ ናድራ ወደ ጌቷ ምን ያለች ጊዜና የተመለከተች ጊዜና። አጂብ! ይህንን ማን ነው የሚያገኘው? እንግዲህ የአላህ Subhanahu Wa Ta'ala ምርጥ ባሪያዎች አማኞች ናቸው የሚያገኙት። አለበለዚያ ግን እነዛ ከሃዲያኖች ከጌታቸው ምን ያሉ ናቸው? የውመኢዚን አን ረቢሂም ለመህጁቡን ከጌታቸው ምን ያሉ ናቸው? የሚጋረዱ ናቸው ብለን በሱረቱል ሙጠፊፊን ላይ አሳልፈናል። ከጌታቸው ምን ያሉ ናቸው? የሚጋረዱ ናቸው። አን ረቢሂም የውመኢዚን ለመህጁቡን ثم إنهم لصال الجحيم ከዚያም ጀሃነም ገቢ ናቸው ብለን አሳልፈናል በሱረቱል ሙጠፊፊን ላይ። ወሀከዛ አሁንም የአላህን ፊት የሚያዩት እነዛ አማኞች ናቸው ይህንን እድል የሚቀናጁት። ውጁሁ የውመኢዚን ናድራ ኢላ ረቢሃ ናዚራ ወደ ጌታዋ የተመለከተች ጊዜና። ነዓም የጀነት ሰዎች ትልቅ ደስታቸው ወደ ጌታቸው መመልከት ነው። ትልቁ ደስታቸው ትልቁ ምንዳሱ።
ሊለዚነ አሕሰኑ ልሑስና ወዚያዳ፣ ለነዚያ መልካም ለሰሩ ሰዎች ላሳመሩ ሰዎች ሑስና አላቸው። ሑስና ማለት ነው ጀና። በደንብ ያዙ ይህንን የቁርአን አንቀጽ። ሊለዚነ አሕሰኑ ልሑስና፣ ለነዚያ ላሳመሩ ሰዎች ሑስና አላቸው። ሑስና ማለት ነው ጀና። ወዚያዳ ጭማሬም አላቸው። ዚያዳ ማለት ምንድነው? እሱ አላህ ዐዘ ወጀል ምን ማለት ማየት ነው ጭማሬ። አላህ ዐዘ ወጀል ይጠይቃል ባሪያዎቹን የውመል ቂያማ፣ ያ ዒባዲ ሰሉኒ፣ ባሮቼ ወይ ምን ጎደለ እስቲ ጠይቁኝ ይላል። ይሄንን እድል አላህ ዐዘ ወጀል የሚሰጥበት ሀገር ነው። አህባቢ አሕበቲ፣ እዚህ ዱንያ ላይ ይሄ እድል ይሰጣል ብትባል እስቲ ምንድነው የሚሆነው? እስቲ ዱንያ ብለህ ታስባለህ? አላህ ዐዘ ወጀል ባሪያዎቼ ወይ ምን ጎደለ ጠይቁኝ ቢል አላህ ዐዘ ወጀል ዛሬው ማለት ነው እስቲ ምን እስቲ የምናስተርፈው ነገር አለ? አውርተንም አንጨርሰውም ማለት ነው። ለምን? ሁሉም ነገር የጎደለ ስለሆነ ማለት ነው። ሁሉም ነገር ምን ስለሆነ ጎዶሎ፣ ምንም የተሟላ ነገር ስለሌለው ጠይቀን አንጨርስም። ሁላችንም ጠለባታችን የተለያየ ነው የሚሆነው። አጂብ፣ ያምን ልጠይቅ ያምን ልጠይቅ ያወጣል ያወርዳል። የውመል ቂያማ ግን ባሪያዎቹን አላህ ያ ኢባዲ ሰሉኒ፣ ባሪያዎቼ ወይ ምን ጎደለ ጠይቁኝ ሲል የሚጠይቁት ይጠፋባቸው። ለምን? በተቃራኒ እዛው ሁሉም ነገር ሙሉ ስለሆነ፣ በተቃራኒው ማለት ሁሉም ነገር ሙሉ ስለሆነ የሚጠይቁት ይጠፋባቸው። ምን እንጠይቅ? ምንድነው ምን ጠይቀው? ይጠፋባቸዋል። አንተ እዚህ ይጠፋባል አይጠፋብህም። ሁሉም ጎደሎ ነው። ምኑን ጠይቀ ምኑን ትተዋለህ? አጂ ይሄ እድል ተሰጥቷቸው ጠፍቶባቸው በቃ ይመካከራሉ። ምን እንጠይቅ ይላሉ። ጥያቄው ጠፍቶባቸው አምላክ አላህ ምን ይላሉ? ጌታችን ውደደን። ምን ሆነ? ምን በለን? ውደደን። አስገራሚ የሆነ ጥያቄ እኮ ነው አይደል? አይገርም? ጌታችን ውደደን ማለት ምንድነው መልሱ ሊሆን የሚችለው? ባሪያዎቼ ሆይ ባልወዳችሁ ኖሮ እንዴት ጀነትን እሰጣችኋለሁ ይላል። እንዴት ጀነት አስገባችኋለሁ? የአላህ Subhanahu Wa Ta'ala መልስ አሁንም ጠይቁኝ ይላል። ቢፈልጉ ምንም የለም። ከዛ መጨረሻ ላይ ትዝ ይላቸዋል። የጀነት ሰዎች ትልቅ ደስታቸው ማንም መመልከት እንደሆነ አላህን መመልከት እንደሆነ ትዝ ብሏቸው ጌታችን ሆይ እንግዲህ ከራስህ አሳየን ይላሉ። አላህ ዐዘ ወጀል ከፊቱ የተወሰነን ሲገልጽላቸው ሁሉም ራሱን መቆጣጠር ያቅተዋል። አጂ አምላክ አላህን እኮ ነው የሚያዩት። ዩሱፍ አለይሂ ሰላምን አይተው እንኳን እጃቸውን እንዴት እንደቆረጡ እንግዲህ ቁርአን ላይ ሰፍሯል። አላህን ተመልክተው ምን ይሆናሉ ብለህ ታስባለህ? አይችሉም። ይህን ለዛ ግን ሙእሚኖች ያገኙታል። ይሄንን ያገኙታል። አላሁመ ጀዐልና ሚንሁም። ጌታቸውን መመልከት ይታደላሉ። በየቀኑ የሚያዩ አሉ፣ በሐዲስ ላይ እንደመጣ እንዲሁም ደግሞ በየጁሙዑ የሚያዩት አሉ ይላሉ። الشيخ ابن عثيمين يذكر هذا في تفسيره። በየሳምንቱ ደግሞ የሚያየው ይሄንን እድል የሚያገኝ አሉ። ኢላ ረቢሃ ናዚራ። እቺ እንግዲህ ያበራችሁ ለዚሁ ነው። ሚስጥሩ ይሄ ነው። በጣም ሱሩሩ ደስታው ሰርጾ ከመግባቱ የተነሳ ፊት ላይ አንጸባርቆ ወጣ ማለት ነው። ፊቶች ያንጸባርቃሉ፣ ያበራሉ ወደ ጌታቸው የተመለከቱ ጊዜ ነው ማለት ነው። ወውጁሁን በተቃራኒው ማለት ነው። ፊቶች የውመኢዚን የዛን ቀን ባሲራ የጨፈገጉ ይሆናሉ። አላሁመ ላ ተጅዐልና ሚንሁም፣ አላህ ከነሱ ያድርገን። ፊቶች ያጨፈገጉ ይሆናሉ። እዩ ተመልከቱ፣ እነሱ ላይ የሚደርሰው ስቃይን ከመመልከታቸው የተነሳ ገና ሳይገቡበት ፊታቸው ጨፍግጓል። ምን ያክል የከፋ መሆኑን ተመልከቱ። ገና ሲመለከቱት ተጽዕኖ ፈጥሮባቸው ተእሲር ፈጥሮ ፊታቸውን አጨፈገገው ማለት ነው። ውጁሁ የውመኢዚን ወውጁሁ የውመኢዚን ባሲራ፣ ፊቶች የጨፈገጉ ይሆናሉ። መቼ? አዎ ያንን የከፋ ምንዳቸውን የተመለከቱ ጊዜና ያስተዋሉ ጊዜና ተظኑ አጂብ ተظኑ ሁናክ ቱቂን ይቺ ነፍስ ባለዚች ፊት ባለቤት ምን ትላለች? እርግጠኛ ትሆናለች። ቱቂን ማለት እዚህ ትጠረጥራለች ማለት ነው። ቱቂን እርግጠኛ ትሆናለች። በምን? አጂብ ተظኑ አይ ይፍዓለ ቢሃ በእሷ እንደሚሰራባት የቂን ትላለች፣ እርግጠኛ ትሆናለች። ፋቂራ ፋቂራ ማለት ዑቁበቱን ሸዲደቱን ዓሊም ብርቱ የሆነ ቅጣት አሳማሚ ቅጣት እንደሚጠብቃት በእሷ ላይ ተፈጻሚ እንደሚሆን እርግጠኛ ትሆናለች። ምክንያቱም እስከዛሬ በዚህ ዱንያ ላይ የቆመችው በተቃራኒ እንደሆነ ታውቃለች ማለት ነው። ሙእሚኖች እንደዛ ሲሞናደሉ ስታይ በቃ የኔ ነገር አበቃ ከተመ ትላለች ማለት ነው። ተظኑ አይ ቱቂን እርግጠኛ ትሆናለች። በቃ ለምን ሁሉም ነገር ፍንትው ብሎ ነው የሚታየው። እንኳን አይደለም ሩህ በሚወጣ ጊዜ ሁሉም ነገር ፍንትው ብሎ ይታየዋል የሰው ልጅ ብለናል። በሱረቱና ምን ላይ ናዚዓት ላይ አሳልፈናል። ወናዚዓት ገርቃ ወናሽጣት ነሽጣ በሚለው ላይ ወናዚዓት ገርቃ መመንጨቅን መንጭቀው በሚያወጡት መላእክቶች እምላለው ሲል ለምን እንደሆነ ምክንያቱን ነግሬያቸዋለሁ አልነገርኳቸው? ነግሬያለሁ። ለምንድን ነው የሚመነጭቋት? እያንዳንዱ ነገር ፍንትው ብሎ ሲታያት ራሷን ትሰበስባለች። አልወጣም ብላ ስትሰበሰብ መንጭቀው ነው የሚያወጧት ማለት። ሁሉም ነገር ፍንትው። ከዚህ አንጻር ነው እኮ ሰው ልጅ ሩሁ ከወጣ በኋላ አንዳንዱ አፍጦ የሚያስፈራ ገጽታ ፊቱ ላይ ታያለ፣ ያንዳንዱ ፊቱ አብርቶ የሚሞት አለ። اللهم عليك بحسن ختامنا። ለምንድን ነው የሰዎች ፊት እያበራ በጣም በቃ አንዳንዱ ሳቂታ ሆኖ የሚሞተው? ነዓም ጸጋን አይቶ ነዋ፣ የሚጠብቀውን አይቶ ነዋ። ያ አየቱሃ ነፍሱ المطمئنة ارجعي إلى ربك راضية مرضية ስትባል ነዋ። ያንን እያየች ነዋ። أيتها النفس المطمئنة اخرجي إلى رحمة من الله ስትባል ነዋ። በተቃራኒው أيتها النفس الخبيثة اخرجي إلى سخط ربك ስትባል ነዋ ፊት የምትጠቁረው። እንዲህንን እያየች ነው ሩህ የምትወጣው ማለት ነው። በዚህ ምክንያት እና አሁንም እንኳን አይደለም እዛ ገና ሩህ ሲወጣ ራሱ ይሄንን አውቀዋለች። لهذا يقول تظن أي توقن እርግጠኛ ትሆናለች። أن يفعل بها በእሷ እንደሚሰራባት እንደሚተገበርባት ተፈጻሚ እንደሚሆንባት ምን فاقرة أي عقوبة شديدة ብርቱ የሆነ ቅጣት በእሷ ላይ ተፈጻሚ እንደሚሆን አሳማሚ ቅጣት በእሷ ላይ ተፈጻሚ እንደሚሆን እርግጠኛ ትሆናለች። ከዛ አላህ ዐዘ ወጀል ምን አለ? አሁን ቅያማ አልኩብራን ጨረስን። ቅያማ አልኩብራ ትልቁን ቅያማ፣ ትንሹ ቅያማን ደግሞ ልናወራ ነው። ትልቁ ቅያማ እንግዲህ የውመ የቁሙ الناس لرب العالمين። ቅያማ ሱግራ ደግሞ ምንድነው? ሞት ነው። አንተ ሞትክ ማለት ቅያማ በአንተ ላይ ምን አለ ማለት ቆመ ማለት ነው። አቆመ። ከዚህ በኋላ አንተ የምትጠባበቀው ምንድነው? ትልቁን ምንድነው? ቅያማ ነው። خلاص አንተ ሞትክ ማለት ትንሹ ቅያማ ቆመብህ ማለት። ከዚህ በኋላ ለአንተ ቅያማ የምትጠባበቀው አለ እንዴ? በቃ የምትሸጋገረው ያንን ነው የምትጠብቀው ትልቁን። ስለዚህ ሲናገር አላህ ምን አለ? ከላ ንቁ፣ ማንቂያ ነች ይቺ። ከላ ንቁ፣ ኢዛ በለገት ተራቂያ ሩህ ምን ያለች ጊዜና የደረሰች ጊዜና ኢዛ በለገት የደረሰች ጊዜና ምንን አተራቂያ ተራቂን የደረሰች ጊዜና። ማ ማዕና አተራቂ?
ተራቂ ማለት ምን ማለት? አዓሊ الصدر የደረታችን ማለት ነው፣ እላይ ያለው ማለት ነው። ከምናችን ከደረታችን እላይ ያለው ምን ይባላል? ተራቂ። ምናልባት አንዳንዶች የሰው ልጅ ሁለት ቱርቁዋ አለው ይላሉ። ይህ ማለት ነው ይህ አካባቢ ቱርቁዋ ይባላል። ግልጽ ነው አለ ጉሮሮ ሑልቁም፣ ሌላ ቦታ ደግሞ ሑልቁም ብሎ ነው አለ አላህ ዐዘ ወጀል የሚናገረው። ጉሮሮ የደረሰ ጊዜ ነው፣ ያው እዛው ነው። ግልጽ ነው። ተራቂ ማለትም እዛው ምን አካባቢ ነው? ጉሮሮ። ሩህ ምን የደረሰች ጊዜና ተራቂን የደረሰች ጊዜና አዓሊ ሰድር የደረት እላይ የደረሰች ጊዜና ሩህ ልትወጣ ስትል ነው ነፍስ እዚህ የምትደርሰው። ኢዛ በለገት ተራቂያ ሩህ የደረሰች ጊዜና በሌላ ምን ብያለሁ? ጉሮሮ ላይ የደረሰች ጊዜና ልትወጣ ማለት። ከዛ የሰውዬ ሞት ተጥዶበታል። ገርገራ ላይ ነው ያለው። ቤተሰቦቹም ይሮጣሉ። እሱም ይላል፣ ይጮሃል፣ ይፈራገጣል። ምን እያለ እሱም ይሁን ቤተሰቦቹ ወቂለ መን ራቅ፣ ወቂለ ይባላል። ምናልባት እሱም ሊል ይችላል። ቤተ ዘመዶቹ ይላሉ ምን መራቅ ማን ነው እስቲ ሩቃ የሚያደርገው ይላሉ። ወቂለ መን ራቅ፣ መራቅ ቢማዕና ማን ነው እስቲ አሻሪ የሚያሽር አዳኝ ማን ነው እስቲ ይላሉ። መዩዳዊ ማን ነው መድኃኒት የሚያደርግለት የሚያሽረው ማን ነው ማለት ነው። ራቂ ማለት ይሄ ማን ነው እስቲ የሚያሽረው የሚያድነው? መዩዳዊ ወየሽፊይ የሚያድነው ማን ነው እስቲ ከዚህ በሽታው? የሞት መድኃኒት ታውቃለህ? ታውቃለህ ወይ? የሞት መድኃኒት አለ? ከሞት የዳነ ሰው አይተህ ታውቃለህ? ሞት መጥቶበት ከሞት የዳነ ማንም ቢረባረብ ሊያድነው አይችልም። በቃ ወደ ቤት ይዛችሁት ሂዱ ነው የሚሉት አይደለ? አንዳንዶች ሞክረውት ሰውየው በቃ ከአቅማቸው በላይ በቃ ከዚህ በላይ የለም ይዘው ሂድ ካለ በቃ خلاص ከሱ እውቀት በላይ ነው። ግልጽ ነው አለ በቃው። ምክንያቱም የሰው ልጅ የተሰጠው እውቀት ምንድን ነው? ውስን ነው። ያንንም እውቀት የሰጠው ማን ነው? አላህ አዘ ወጀል ነው ለሰው ልጅ። علم الإنسان ما لم يعلم የማያውቀውን እነዛ ዶክተሮችም የፈለከውን በለው ከአቅሙ በላይ ከሆነ خلاص ይላል። ጨካኝ ዶክተር ወظن አይቀን አጂብ እርግጠኛ ሆነ። በቃ ይሄ ሰው በምኑ ላይ አነሁ الفراق እቺን ዱንያን እንደሚሰናበት እርግጠኛ ሆነ። በቃ መፈራገጡን አቆመ። አየ ሁሉንም ነገር ወظن አይቀን እስቲ አሁን ላይ እቺን ሰዓት እስቲ አሁን እንሳላት እናስባት። ይህ ሰዓት እኛ ላይ በዚህ ደቂቃ ውስጥ ቢኖር አህባቢ ምን አለ? እስቲ ሳሉትና ምን አለን ይዘን የምንሄደው ነገር ምን አለ? ከእሳት ጠብቆ ጀነት የሚያስገባን የሆነ ስራ እውነት ለአላህ ብለን ተጨንቀን የሰራነው ስራ ምን አለን? እስቲ አሁን እናስበው። በቃ ይህችን ሰዓት ማንም የሚያድነን እንደሌለ ብንፈራገጥ ብንጮህ የሚያድነን በሌለ ሰዓት ይዘነው የምንሄደው ስራ ምን አለን እስቲ? ናም እቺን ጽዋ ሁላችንም እንቀምሳታለን። እቺን ጽዋ አትቀርም፣ ሁሉም ይጎናጭታል። ማንን? መውት الموت الذي لا يميز بين الصغير والكبير وبين الغني والفقير እችን ሁሉም ይቀምሳታል። وظن أنه الفراق والتفت الساق بالساق የዛን ቀን ምን ይላል? التصق التفت والتفت الساق بالساق التفت الساق ማለት ምን ማለት ነው? التصقت ትላጠፋለች ማለት ነው። አስሉ ምን አሳቅ ባት ከባት ጋር ይላጠፋል። ወልተፈት الساق بالساق ባት ከባት ጋር ይላጠፋል። ምን ማለት ነው? አቆም አደገኛ ሰዓት ላይ ስትደርስ እንዲህ ነው የሚባለው በአረብኛ። التفت الساق بالساق ከተባለ ሰውየው አጣብቂኝ ጉዳይ ውስጥ ገብቷል ማለት ነው። እንዴት ይህንን ቃል ይጠቀማሉ የሚል ጥያቄ ሊነሳ ይችላል። ሰውየው ካልተላጠፈ ይራመዳል ነው አይደል? ነገሮች ወዲም ወዲያም ለማለት ያመቸዋል አያመቸውም? ባት ከባት ጋር ገጠመ ማለት ምን ማለት ነው? አጣብቂኝ ውስጥ ገብቷል፣ መራመድ አይችልም። خلاص አይደል እንዴ? ተጣበቀ ማለት እስቲ በዚህ ዱንያ ላይ እስቲ ባትና ባቱን የሚጣበቃል? መራመድ ከቻለ ምን አይልም፣ አይጣበቅም አይደል እንዴ? መቼስ እንደዚህ አጣብቆ የሚሄድ ሰው የለም አይደል? التفت الساق ማለት ይሄ ነው። አጂብ። ወቂለ መራቅ ማን ነው እንግዲህ አዳኝ ሲባል እንግዲህ መን ዩንጂህ ሚነል መውትም ይሆናል። التفت الساق بالساق اجتمعت الشدائد ብርቱ ነገሮች በሱ ላይ የተሰበሰቡ ጊዜና ማለት ነው። እቺ አረቦች የሚሏት ነገር ነች። التفت الساق بالساق ካለ በቃ ሰውየው ምን ውስጥ ገብቷል? አጣብቂኝ የማይወጣበት ችግር ውስጥ ገብቷል ማለት ነው። ከዛ ምን ይላል? በዚህ ጊዜ ወዴትም አጣብቂኝ ነገር በመጣ ሰዓት በዚህ ሰዓት ወዴትም መሄድ የለም። ወዴት ነው የሚሄደው? ሁሉም እቺ የሞት ጽዋ ከመጣች በኋላ ኢላ ረቢከ የውመኢዝን አልመሳቅ ወደ ጌታ ብቻና ብቻ ነው መነዳት ይላል። ኢላ ረቢከ ወደ ጌታ ብቻና ብቻ ነው። የውመኢዝን የዛን ቀን ምን አልመሳቅ አይ መነዳት፣ ዩሳቁ ልመይት ኢላ ረቢ ሁሉም ሟች ወዴት ይነዳል? ወደ ጌታው ይነዳል። ወደ ጌታው ነው ጉዞ፣ በቃ ሌላ የለም። ዱንያ ላይስ ትጓዝ ነበረ ወደ ሰዎች፣ ወደ ተለያየ አመለካከት፣ ወደ ፍላጎት ስትጓዝ ነበረ። እቺ እስከመጣች በኋላ የሞት ጽዋ የለም። ኢላ ረቢከ የውመኢዝን ልመሳቅ ሞት የመጣች ጊዜ ጉዞ የለም። ወደ ፍላጎቴ፣ ወደ ዘመዶቼ፣ ወደ ምናምን ልገስግስ ሲል ወደ ጌታ ብቻና ብቻ ነው መገስገስ ይላል። المساق። ከዛ ሰውዬ እንግዲህ ፊቱ የጨፈገገበት ሰውዬ ምንድነው የደረሰበት? ይሄ ደረጃ ላይ የሆነው ምን ሆኖ ነው የሚል ጥያቄ ሊነሳ ይችላል። አላህ ራሱ መልሱን ይሰጠናል። ይሄ ሰውዬ ፊቱም የጨፈገገበት አጣብቂኝ ውስጥ የገባበት ምክንያት ፈላ ሰደቅ እውነት አላለም ነበረ፣ ሲድቅ አላለም ነበረ፣ አላመነም ነበር። ቢመን ቢላሂ ዐዘ ወጀል አለዚ ላ የኽፋ ዐለይሂ ሸይኡን ፊል አርድ ወላ ፊ ሰማ አላመነም። ወመላኢከቲህ በመላኢኮችም ወኩቱቢህ ወሩሱሊህ ወልየውም አልአኺር ወቢልቀደሪ ኸይሪህ ወሸሪህ አላመነም ነበር። ፈላ ሰደቅ እውነት ብሎ ያላመነ ሰው ነበረ። ሊሃዛ ይህም እንዳለሱ የተገባው ፈላ ሰደቀ ወላ ሰላ ምን አላለም? ለጌታውም አልሰገደም ነበር። ከጌታው ጋር ግንኙነት አልነበረው። ከጌታችን ጋር መገናኛ ምንድነች? ሰላት። ይህንን ትቷታል። የለም ሰላት ላይ ፈላ ሰደቀ ወላ ሰላ እውነት አላለም። በቃ ሲድቅ ብሎ አልተቀበለም። ይሄ ነው በአሁኑ ሰዓት እኛ ጋር ይሄ ነገር ራሱ አሁን አለ። አህባቢ ሲድቅ ብሎ መቀበል የሚባለው ነገር በጣም ትልቅ ጥያቄ እኮ ነው ነፍስያ የምትጠይቅብን። እስቲ በሁሉም ነገር እውነት እያለን ነው፣ እርግጠኛ ሆነን እያመንን ያለ ነው። በሁሉም መዘለን ለአላህ ብሎ መስጠት አሰደቀቱ ቡርሃን ነብዩ አለይሂ ሰላቱ ሰላም እንዳሉት ሰደቃ ማስረጃ ነው አሉ። ሰውየው ምን እንዳለው ኢማን፣ ትክክለኛ ኢማን እንዳለው ማስረጃ ነው። ምክንያቱም ሲሰጥ ነፍስያውን አሸንፎ የሚሰጠው ለማን ብሎ ነው?
እውነት ብሎ በአላህ ከማመኑ የተነሳ የምትታገል ከሆነ ልታወጣ ስትል የኢማን ደረጃ ሽባ የሆነ ነው ማለት ነው። ነፍስ ከነፍስ ጋር ሰጣ ገባ የምትል ከሆነ ገና ኢማን አልረገጠችም ማለት እየታገለች ነው ማለት። ይፈልጋል እንዲህ አይነት ሲድቅ። አቡበክር ስዲቅ የሚለውን ነገር ያገኘበት ምክንያት እስቲ እንወቅ። የቁርአንና የሐዲሱን አስተምህሮት መሬት ላይ አውርዶ የሰራ ከመሆን የተነሳ እኮ ሌላ አይደለም። ግልጽ ነው። እኛ እንዴት ነን? ራሳችንን እንመልከት። ፈላ ሰደቀ ወላ ሰላ ወላኪን ነገር ግን ይሄ ሰውዬ ምን ነበረ? ከዘበ አስተባበለ፣ ቢልሐቅ በእውነት ነገር አስተባበለ። ከዘብ አስተባበለ፣ እውነት አይደለም አለ። ቁርአናዊና ሐዲሳዊ አስተምሮችን በአጠቃላይ ከውሸት ጎራ አደረጋቸው ማለት ነው። ይሄ ብቻ አልበቃውም፣ ደግሞ ወተወላ ዞረ፣ አኒል አምሪ ወነህይ ከሸሪያዊ አስተምህሮት ከክልከላና ከትእዛዝ ዞረ። መፈጸም ላይ አይደለም እሱ ዞረ። አኒል አምሪ ወነህይ የለም፣ አይመለከተውም እሱ። በተቃራኒው ያለው ሰውየው ሸሪያ የሚከለክልን ነገር ምን ይላል? ይሰራል። ሸሪያ የሚከለክልን ነገር ይሰራል። ሸሪያ የሚያዘውን ደግሞ ምን ይላል? ይተዋል ማለት ወተወላ ዞረ። ከዚያስ ሐቅ ሲመከር ሲገሰጽ ሙእሚን እኮ ወደ ቁርአንና ወደ ሐዲስ ሲጠራ ምንድነው? ሰሚዕና ወአጣዕና ነው። የሱስ ባህሪ ምን ሆነ ማለት ነው? ሰሚዕና ወአሰይና ሆነ ማለት ሰምተናል፣ አምፀናል። እንደውም ሐቅ ሲነገረው ምን አይነት ሰው ነው ካልክ ثم ذهب አስተባብሎ ሲያበቃ በዚህ የሚብቃቃ አይደለም። ثم ذهب ከዚያም ገሰገሰ ሄደ። ወዴት? ኢላ አህሊሂ ወደ ቤተሰቦቹ። ልክ ጀብድን እንደሰራ ጥሩ እንደሰራ ሰው የተመጣ አይ የተበኽተር ፊ መሽይ ይንቦጣረራል። በምኑ ባካሄዱ ይንቦጣረራል። ዘብነን እያለ ማለት ነው ይሄዳል ማለት ነው። የአላህ Subhanahu Wa Ta'ala ባሪያ ግን ራሱን ዝቅ አድርጎ በዱንያ ላይ ይጓዛል። ወላ ተምሺ ፊል አርድ መርሃ ኢነከ ለን ተኽሪቀ አልአርደ ወለን ተብሉገ አልጂባለ ጡላ። ብትንጠራራ ምንን ምድርን አታሰረጉዳትም፣ እንዲሁም ደግሞ ተራራ ምን አትልም አትደርስም። ራሱን ዝቅ አድርጎ ነው የሚሄደው። ራሱን ዝቅ አድርጎ ራሱን እየተሳሰበ ነው የሚሄደው። እንዴት ይንቦጣረራል? ሙእሚን እንዲህ አይነት ሲፋ የለበትም። ይህ መገለጫ የለም። ምንም ያክል ማለት ነው ሀብታም ቢሆን፣ ምንም ያክል ኪሱ ቢያብጥ፣ ምንም ያክል ካዝናው ቢሞላ እንዲህ አይነት ባህሪ አታይበትም። ራሱን ሰበር ያደረገ ሆኖ ነው የምታየው። ይህ ግን ቢልዓክስ እንደውም ሐቅን አልቀበል ብሎ ሲያበቃ ሐቅ ዞሮ ሲያበቃ ثم ذهب إلى أهله يتمطى አይገባውም እኮ ሊኩራራ ሊንዘባነን እኮ የማይገባው ሰው ነው የተንዘባነነው የኮራው። ለይሰ على باله شيء ምንም እንዳልተፈጠረ ማለት ነው። በቃ ሰውየው ምንም አልሞቀውም አልበረደውም ጉዳዩ ማለት ነው። ከዛ አላህ عز وجل ምን አለ? አውላ ለከ ፈአውላ ثم أولى لك فأولى። አጂብ ወላሂ። ይቺ አውላ ለከ ማለት በአረብኛ ቋንቋ ላይ ከሊመቱል ወዒድ ነች። የዛቻ ምንድነች? ቃል ነች። አውላ ለከ ካለ በአረቦች ንግግር ላይ የሚታወቅ ከሊመቱል ወዒድ የምንድነች? የዛቻ ቃል ነች። ወይሉን ለክ እንደማለት፣ ወየውልህ እንደማለት፣ ወይም ደግሞ አውላ ለከ ላንተ የተገባች ነች። ምኗ ይሄ ነገር አውላ ነው እንላለን አይደል? አውላ ማለት ነው በላጭ ወይም የተገባ ማለት ነው። አውላ ለከ ፈአውላ ይህ ቅጣት የፊት መጨፍገግ ስቃይ ማግኘት ላንተ ምን ያለን የተገባ ነው። እንደውም በአንተ ላይ ምን ይሁን ወይሉ ለክ ከሊመቱ ምንድነች ቢያለው ወዒድ አይደለ? ከሊመቱል ወዒድ ነች።
ويل لك ለአንተ ጥፋት ይገባ። በዚህ አላበቃም። እንደውም أولى لك በቂ ብቻ ነበር እኮ። أولى ምን አለ? أولى لك فأولى። አሁንም ደገመው። ሁለተኛው ምንድነች? تأكيد ነች። ነገሩን ለማጠንከር ነው። ለአንተ የተገባ ሆነ ምኑ? ጥፋት፣ ክስረት። ثم أولى لك فأولى። አሁንም ደጋገመው። ቃሉን ደገመውና አሁንም ተእኪድ አደረገው። የመጀመሪያው ላይ ቃሉን ተጠቀመ፣ ምን አደረገው? ተእኪድ አደረገው። أولى ሲል ማለት ነው። فأولى ሲል አሁንም ثم أولى لك ለአንተ የተገባ ሆነ። كلمة التحديد ነች ብለን ለአንተ የተገባ ሆነ ይህ ምንዳህ፣ አዎ ክስረት ለአንተ የተገባ ሆነ። فأولى كررها لتكرير وعيده። ከዛ አላህ عز وجل ምን አለ? የሰው ልጅ ሞቶ መቀስቀስን እያስተባበለ ነው ያለው። ቆይ ለመሆኑ ይሄንን ነገር ሰው ልጅ በቃ እሺ ዝም ብሎ የተፈጠረው ሆኖ ነው እንደሚያስበው የሚለውን ጥያቄ አላህ Subhanahu Wa Ta'ala ሲጠይቅ ምን አለ? አያሕሰቡ الإንሳኑ أن يترك سدى። የሰው ልጅ አሰበ ጠረጠረ እንዴ እንደው ምን ሆኖ ስድ ወይም ልቅ ሆኖ እንደተፈጠረ አድርጎ። አያሕሰቡ الإንሳን የሰው ልጅ አሰበ እንዴ? ሐምዝ استفሃም ነች አይደል? استفሃምያ ነች ለመጠየቅ። የሰው ልጅ አሰበ እንዴ ጠረጠረ እንዴ? أن يترك سدى أي مهملا ልቅና ስድ በቃ ዝም ብሎ ሆኖ የተፈጠረ አድርጎ አሰበ። እንኳን አይደለም ይሄንን የመሰለ ያፈጣጠር ሁኔታ የተፈጠረ ሰው አይደለም አንተ ቤት ውስጥ እንኳን እንዲሁ ተራ ነገር የሰራው እንኳን ዝም ብሎ በዘፈቀደ አይደለም የሰራው። እንኳን እንዲህ አምረ ተውበ በዚህ አይነት መልኩ አላህ عز وجل ሰርቶ ሲያበቃ አቅል የሚባል ነገር ገጥሞልህ ሲያበቃ አይደለም። እስቲ እንደው ዝም ብሎ በዘፈቀደ የተፈጠረ ፍጥረት አለመሆኑን ስታስበው ውስብስብ የሆነ ይሄንን ከጭንቅላት በላይ ያለውን የሰው ልጅን እንትን አይተዋል። ውስብስብ የሚገርም ነገር ስንት ስራ የሚሰራ ስንት ነገር የሚሰራ አሁን እንገረማለን አይደለ? አሁን በጣም ቴክኖሎጂ ያፈራቸውን ነገሮች ውስብስብ የሆኑ ነገሮች እንዴት እንደሚያደርጉ ስናስበው ማለት አንድ ሰው የሆነ ቦታ ላይ ቁጭ ብሎ ስንቶችን control የሚያደርግበትን ስናይ ነው። ይሄንን የፈጠረው የትኛው አእምሮ ነው? ይህ አይደለ እንዴ? ይሄ የተሸከመው የሰው ልጅ እኮ ነው። እንዲህ አይነት ሰውን አላህ عز وجل በዘፈቀደ ነው የፈጠረው ብለህ ታስባለህ? أن يترك سدى በዘፈቀደ ልቅ ሆኖ የተፈጠረ ይመስላችኋል አለ አላህ። ألم يك አልነበረም እንዴ የሰው ልጅ ይላል አላህ። ألم يك አልነበረም ወይ نطفة ፍትወት ጠብታ ማለት ነው። ጠብታ ፍትወት አልነበረ መንያ አልነበረ? ألم يك አልነበረም ወይ نطفة من مني ከመንይ ሆነ ማለት ነው። ከፈሳሽ ሆነ يمنى ألم يك አልነበረም نطفة ምን ፍትወት አልነበረም من مني ከመንይ ሆነ መንይ ማለት ፈሳሽ ማለት ነው። يمنى ምን የሚል የሚፈስ ወደ እናት ማህፀን የሚገባ አልነበረም ወይ? እስቲ ያ ሰው ይሆናል ብለን ማታስበውን ነገር አላህ Subhanahu Wa Ta'ala በተለያዩ recycle ኦች ሰው አድርጎ ፈጠረው። ይሄ ይሆናል ብለን ማታስበው እስቲ አእምሮን አስበው። ያ ንፍጥ መሰል ከሆነው ያ ነገር ነው recycle ሆኖ ይሄ ሰው ተገኘ የሚባለው ነገር አስገራሚ ነው። ወላሂ አስገራሚ ሰው ይሆናል ብለህ ታስበዋለህ። እስቲ ኑጥፋን ስትመለከተው እንዲህ አይነት የሚገርም አይኑ በአይን ጆሮ በጆሮ አላሁ አክበር በጣም የሚገርም አይደለም። ጆሮ ምናምን መፈጠሩን ብቻ ጆሮ ውስጥ የሚፈጠረው ነው hook ምንድን ነው የሚባለው? Hook ነው የሚባለው አይደል? እስቲ ተመልከት፣ እሱ ራሱ ጥቅም አለው። እያንዳንድ joint ኦች ውስጥ መገጣጠሚያ ውስጥ የሚቀመጡትን መቅኔዎችን ተመልከት። Friction እንዳይፈጠር ማለት ነው። እያንዳንዱ ነገር እነዚህ ስታስተውል አላህ عز وجل በምን አይነት መልኩ የሰው ልጅ እንደፈጠረ በደንብ ትረዳለህ። ألم يك نطفة من مني يمنى ثم كان علقة። ከዛ የሰው ልጅ በሂደት recycle ሲያደርግ ምን ሆነ? ምን ሆነ? የረጋ ደም ሆነ። ያቺ ኑጥፋ ምን ወደ ምን ተቀጠለ?
የረጋ ደም ሆነ። ከዛስ አላህ عز وجل ከረጋ ደም በኋላ እያለ እያለ አጥንት አደረገለት። فخلق ፈጠረው አላህ ይሄንን ሂደቶችን recycle እያደረገ فسوى አስተካከለው የሚያፈጣጠሩ ሁኔታ። ከዛ አላህ عز وجل ምን አደረገው ከተባለ فجعل አደረገ አላህ منه ከሱ الزوجين ጥንዶችን አደረገ። ምን አይነት ጥንድ ከተባለ الذكر والأنثى ወንድና ሴት እያለ አላህ Subhanahu Wa Ta'ala ጥንዶች አደረገ። ወንድና ሴት እያደረገ ወላሂ ጾታ አደረገላቸው ለሰዎች። ከዛ ምን አለ አላህ? አለይሰ ዛሊከ በዚህ አይነት መልኩ በአስገራሚ ሁኔታ እንዲፈጠር ያደረገው አላህ አይደለም እንዲህ አለ። ጥያቄ ነው። አለይሰ ዛሊከ ይህ አይደለም ወይ? ይህ የሚለው ማንን ነው? ዛሊከ ማንን ነው? አላህ። በዚህ አይነት መልኩ የፈጠረው አላህ አይደለም ወይ? ምን ቢቃዲሪን የሚችል አይደለም ወይ? ቢቃዲሪን የሚችል አይደለም ወይ? አላ አን ዩህይየ ምን ማድረግን? ህያው ማድረግን። በዚህ አይነት መልኩ የፈጠረው አምላክ አይደለም ወይ? ቻይ አላ አን ዩህይየ ህያው ማድረግን ማለት ነው። አልመውታ ማንን? ሟቾችን ሙታንን ህያው ማድረግ የሚችል አይደለም ወይ? አፈጣጠሩ ነው የሚከብደው ወይስ መልሶ ማግኘት ወይም ደግሞ ምን ማለት መቀስቀስ? የቱ ነው የሚከብደው? መጀመሪያ ማስገኘት ነው። ግልጽ ነው አለ። ቢቃዲሪን አላ አን ዩህይየል መውታ ብሎ አላህ ዐዘ ወጀል ጥያቄ ጠይቆ ነው የዘጋው። በዚህ አይነት መልኩ የፈጠረው አምላክ ህያው አድርጎ መቀስቀስ አይችልም ወይ? መልሱ ምንድነው የሚለው? በላ ኢነሁ ዐላ ኩሊ ሸይኢን ቀዲር። هذا وصلى الله على نبينا محمد وعلى آله وصحبه وسلم.